Battle for the World Junior title. Now watch Machuca in the red vest. They don't like each other, these two, and you'll see why. Bob!
ኦሎምፒክ ሲባል ወደ አእምሯችን የሚመጣው ምንድን ነው? ወርቅ፣ ክብር፣ ሪከርድ፣ የሀገር ኩራት፣ የአትሌቶች ድንቅ ብቃት አይደል? ነገር ግን ከዚህ ከምናውቀው የዝናና የክብር መድረክ ጀርባ አንዴ ሰምታችሁ እውነትነቱን የምትጠራጠሩት፣ አእምሮን የሚያስቱ፣ አንዳንዴም የሚያስቁ ግን ደግሞ ቁም ነገር የሚያስጨብጡ እንግዳ ታሪኮች እንዳሉ ብነግራችሁስ? ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። ዛሬ ከኦሎምፒክ ታሪክ ማህደር ውስጥ የተደበቁ አስገራሚ፣ አስቂኝ፣ አሳዛኝና ፈጽሞ የማይታመኑ 10 ታሪኮችን ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ ድረስ አብረውን ይቆዩ። 10ኛ፣ የ54 ዓመቱ የማራቶን ሩጫ። በቁጥር 10 ላይ የምናገኘው ታሪክ በኦሎምፒክ ታሪክ ውስጥ ረጅሙን ጊዜ የወሰደውን የማራቶን ሩጫ ነው። በ1912 የስቶክሆልም ኦሎምፒክ ጃፓናዊ ሯጭ ሺዞ ካናኩሪ ሀገሩን ወክሎ በማራቶን ተሰለፈ። በወቅቱ የአየር ሁኔታው በጣም ሞቃታማ የነበረ ሲሆን በውድድሩ ወቅት ካናኩሪ በሙቀቱ ተዳክሞ በአንድ መንደር ነዋሪ ቤት ውስጥ ውሃ ሊጠጣ ይገባል። ውሃውን ከጠጣ በኋላም በድካምና በሙቀት ራሱን ስቶ እዛው አንቀላፋ። ሲነቃ ውድድሩ አልቆ ነበር። ካናኩሪም በሀፍረት ተውጦ ለማንም ሳይናገር ወደ ጃፓን ተመለሰ። በስዊድን መዝገብ ላይ ሺዞ ካናኩሪ ጠፍቷል ተብሎ ተመዘገበ። ነገሩ ግን በዚህ አያበቃም። ከ54 ዓመታት በኋላ በ1967 ዓመተ ምህረት የስዊድን ቴሌቪዥን የጠፋውን አትሌት አፈላልጎ አገኘው። አሁን 75 ዓመታቸው የነበረውን ካናኩሪን ወደ ስቶክሆልም ጋብዘው ያቋረጠውን ሩጫ እንዲጨርስ አደረጉ። ካናኩሪ የማጠናቀቂያውን መስመር ሲያቋርጥ የኦሎምፒክ ሰዓት ቆጣሪው ጮኸ። ይፋዊ የማራቶን ሰዓቱም 54 ዓመት ከ8 ወር 6 ቀን 5 ሰዓት 32 ደቂቃ ከ20.3 ሰከንድ። ይህ በታሪክ ረጅሙ የማራቶን ሩጫ ነው። ካናኩሪ ከሩጫው በኋላ በቀልድ መልክ "በጣም ረጅም ጉዞ ነበር፣ በመንገድ ላይ አግብቻለሁ፣ ስድስት ልጆች ወልጃለሁ፣ 10 የልጅ ልጆችንም አፍርቻለሁ" ብሏል። ዘጠነኛ፣ የኦሎምፒክ ስፖርት የነበረው ገመድ ጉተታ። ዛሬ ላይ በትምህርት ቤት ስፖርት ቀን ወይም በፌስቲቫሎች ላይ የምናውቀው ገመድ ጉተታ ከ1900 እስከ 1920 ድረስ የኦሎምፒክ መደበኛ ስፖርት ነበር። የሚገርመው ሀገራት በግለሰብ አትሌቶች ሳይሆን በክለቦች ወይም በቡድኖች ይወከሉ ነበር። ለምሳሌ በ1908 ለንደን ኦሎምፒክ የብሪታንያ ከተማ ፖሊስ ቡድን የወርቅ ሜዳሊያን ሲያሸንፍ፣ ሌላኛው የብሪታንያ የሊቨርፑል ፖሊስ ቡድን ደግሞ የብር ሜዳሊያን አሸንፏል። ስምንተኛ፣ በሕይወት ያሉ እርግቦችን የመግደል ውድድር። አሁን አሁን ኦሎምፒክ ላይ እርግቦች የሰላም ምልክት ሆነው ይለቀቃሉ። ነገር ግን በ1900 የፓሪስ ኦሎምፒክ ላይ ነገሩ ሌላ ነበር። ስፖርቱ በሕይወት ያሉ እርግቦችን ተኩሶ መምታት ይባል ነበር። አትሌቶቹ በሕይወት ያሉ እርግቦችን በመምታት ነበር የሚወዳደሩት። በዚህም ጊዜ ሜዳው በደምና በእርግቦች ላባ ተሸፍኖ እንደነበር የሚነገር ሲሆን ወደ 300 የሚሆኑ እርግቦችም ተገድለዋል። ይህ በኦሎምፒክ ታሪክ እንስሳት ሆን ተብለው የተገደሉበት የመጀመሪያውና የመጨረሻው ክስተት ነው። በጣም አሰቃቂ ከመሆኑ የተነሳ የዓለም አቀፉ የኦሎምፒክ ኮሚቴ ይህንን ክስተት ከመዝገቡ ለማጥፋት ሞክሯል። ሰባተኛ፣ ኦሎምፒክ ማሸነፏን ሳታውቅ የሞተችው ግለሰብ። 1900 ፓሪስ ኦሎምፒክ። በ1900 ፓሪስ ኦሎምፒክ እንግዶቹ ነገሮች ቀጥለዋል። በዚህ ኦሎምፒክ ሴቶች ለመጀመሪያ ጊዜ ተሳትፈዋል። አሜሪካዊቷ ማርጋሬት አቦት ከእናቷ ጋር ፓሪስን እየጎበኘች ሳለ የሴቶች የጎልፍ ውድድር እንዳለ ትሰማና ትመዘገባለች። ማርጋሬትም ውድድሩን በ97 ነጥብ ታሸንፋለች። ሽልማቷም የወርቅ ሜዳሊያ ሳይሆን የሸክላ ሳህን ነበር። ለምን? ምክንያቱም የ1900 ኦሎምፒክ በጣም በተዘበራረቀ መልኩ የተዘጋጀ ስለነበር ብዙ አትሌቶች በኦሎምፒክ ላይ የተሳተፉ መሆናቸውን እንኳን አያውቁም ነበር። ማርጋሬትም ያሸነፈችው ተራ የጎልፍ ውድድር መስሏት ነበር። ሕይወቷን ሙሉ ስትኖር የመጀመሪያው አሜሪካዊት የኦሎምፒክ ወርቅ ሜዳሊያ አሸናፊ መሆኗን ሳታውቅ በ1955 አረፈች። ስድስተኛ፣ ስድስት ሜዳሊያዎችን በአንድ እግሩ ያሸነፈው ግለሰብ። ወደ 1904ቱ ሴንት ሉዊስ ኦሎምፒክ እንመለስ። ጀርመን አሜሪካዊ ጂምናስቲክ ስፖርተኛ ጆርጅ አይዘርን ተዋወቁት። ጆርጅ በልጅነቱ በባቡር አደጋ ግራ እግሩን አጥቶ ትልቅ የእንጨት እግር ይጠቀም ነበር። ነገር ግን ይህ አላገደውም። በዚህ ኦሎምፒክ ላይ በአንድ ቀን ብቻ ተወዳድሮ ስድስት ሜዳሊያዎችን አሸንፏል። ሶስት የወርቅ፣ በ parallel bar፣ በ vault ና በገመድ መውጣት ሁለት ብርና አንድ ነሐስ። አስቡት፣ በዘመኑ ከነበሩ ሙሉ ጤነኛ አትሌቶች ጋር በእንጨት እግር ተወዳድሮ ይህን ሁሉ ሜዳሊያ ማግኘት። አምስተኛ፣ ማራቶን ለመሮጥ ያልተዘጋጀው የ5000 ሜትር አሸናፊ፣ የ1952ቱ ሄልሲንኪ ኦሎምፒክ። ቼኮስሎቫኪያዊ ሯጭ ኤሚል ዛቶፔክ የሰው ባቡር በሚል ቅጽል ስሙ ይታወቃል። በዚህ ኦሎምፒክ የ5000 እና 10,000 ሜትር የወርቅ ሜዳሊያዎችን አሸንፏል። ነገር ግን ይህ አልበቃውም። በሕይወቱ ከዚህ በፊት ማራቶን ሮጦ የማያውቀው ዛቶፔክ እስኪ ልሞክረው ብሎ ለማራቶን ይመዘገባል። በሚገርም ሁኔታ ከዚህ በፊት ምንም ልምድ ሳይኖረው የማራቶን ውድድሩንም በአዲስ የኦሎምፒክ ሪከርድ በማሸነፍ ሶስተኛ የወርቅ ሜዳሊያውንም ይወስዳል። ይህ በኦሎምፒክ ታሪክ በ5000፣ በ10,000 እና በማራቶን በአንድ ኦሎምፒክ ያሸነፈ ብቸኛው ሰው አድርጎታል። አራተኛ፣ በማራቶን ውድድር ላይ የደረሰው ጥቃት። ይህ የቅርብ ጊዜ ታሪክ ነው። 2004 አቴንስ ኦሎምፒክ ማራቶን ብራዚላዊ ሯጭ ቫንዴርሌ ዲሊማ ውድድሩን በሰፊ ልዩነት እየመራ ነበር። 35ኛው ኪሎ ሜትር ላይ በድንገት ኒል ሆራን የተባለ አይርላንዳዊ የቀድሞ ቄስ የፍጻሜው ቀን ቀርቧል የሚል መፈክር ይዞ ከጥበቃዎች አልፎ ዲሊማን ገፍቶ ወደ ተመልካች ውስጥ ይጥለዋል። አንድ የግሪክ ተመልካች በፍጥነት ሰውየውን ከዲሊማ ላይ አንስቶ ዲሊማ ወደ ውድድሩ እንዲመለስ ያደርገዋል። ዲሊማ በድንጋጤውና በደረሰበት መገፋት ምክንያት ፍጥነቱን ቀንሶ በሶስተኝነት በማጠናቀቅ የነሐስ ሜዳሊያ አገኘ። ነገር ግን በውድድሩ መጨረሻ ያሳየው ደስታና የስፖርተኝነት መንፈስ ዓለምን አስገርሟል። IOC ም ለዚህ ድንቅ ስነ ምግባሩ የፒየር ዴ ኩበርታን ልዩ ሽልማት ሰጥቶታል። ሶስተኛ፣ ከሞት የተነሳችው የወርቅ ሜዳሊያ አሸናፊ። በ1928 አምስተርዳም ኦሎምፒክ አሜሪካዊቷ ቤቲ ሮቢንሰን በ16 ዓመቷ የ100 ሜትር የሴቶች ሩጫ አሸናፊ በመሆን የመጀመሪያው የኦሎምፒክ ሻምፒዮን ሆነች። ከ3 ዓመት በኋላ በ1931 ቤቲ ከባድ የአውሮፕላን አደጋ አጋጠማት። አደጋው ቦታ የደረሱት ሰዎች ቤቲ እንደሞተች በማሰብ በቀጥታ ወደ ቀብር ቤት ወሰዷት። ነገር ግን ቤቲ አልሞተችም ነበር። በድንገት ከኮማ ነቃች። ለ7 ዓመታት ያህል ከባድ ሕክምና አደረገች። እግሯ በጣም ስለተጎዳ መሮጥ ይቅርና መንበርከክም አትችልም ነበር። ነገር ግን ቤቲ ተስፋ አልቆረጠችም። በ1936 በርሊን ኦሎምፒክ መሮጥ ባትችልም በ4 በ100 ሜትር relay ቡድን ውስጥ ተካታ ሁለተኛ የወርቅ ሜዳሊያዋን አሸነፈች። ከሞት ተርፋ ከቀብር ቤት ተነስታ ዳግም የኦሎምፒክ ሻምፒዮን ሆነች። ሁለተኛ፣ የ1900 ፓሪስ ኦሎምፒክ የዋና ውድድር። በድጋሚ 1900 ፓሪስ። ይህ ኦሎምፒክ የእንግዳ ነገሮች ሁሉ እናት ነው። የዋና ውድድሩ የተካሄደው በንጹህ የመዋኛ ገንዳ ውስጥ ሳይሆን በቆሸሸው የሴን ወንዝ ውስጥ ነበር። ነገር ግን ይህ ውድድር ዝም ብሎ መዋኘት ብቻ አልነበረም። የ200 ሜትር እንቅፋት የዋና ውድድር የሚባል ስፖርት ነበር። ተወዳዳሪዎች ወንዝ ውስጥ እየዋኙ በመጀመሪያ ወንዙ ላይ የተዘረጋ ምሰሶ ላይ መውጣትና መዝለል፣ ከዚያም በታሰሩ ጀልባዎች ስር ማለፍ፣ ከዚያም እንደገና በሌሎች ጀልባዎች ላይ መውጣት ይጠበቅባቸው ነበር። አዎ፣ ዋና፣ መውጣት፣ መጥለቅ፣ ሁሉንም በአንድ ላይ። አንደኛ፣ በታሪክ እጅግ አስከፊው የማራቶን ውድድር። በቁጥር 1 ላይ ያዝነው አንድ ክስተት ሳይሆን አንድ ሙሉ ውድድርን ነው። የ1904 ሴንት ሉዊስ ማራቶን። ይህ ውድድር በታሪክ እጅግ የተዘበራረቀ፣ አደገኛና እንግዳ የሆነ ውድድር ነው። የመንገድ ሁኔታው፣ መንገዱ አዋራማ፣ የአየር ሁኔታው ከ32 ዲግሪ ሴንቲግሬድ በላይ የሆነ እጅግ ሞቃታማና ውሃ ደግሞ በአንድ ቦታ ብቻ ይገኝ ነበር። አጭበርባሪው አሸናፊ ፍሬድ ሎርዝ የተባለ አሜሪካዊ 14 ኪሎ ሜትር ከሮጠ በኋላ ደክሞት በመኪና ተሳፈረ። ከመጨረሻው መስመር ትንሽ ቀደም ብሎ ወርዶ እየሮጠ ገብቶ አሸነፍኩ ብሎ ፎቶ ተነሳ። በኋላ ግን ታወቀበትና ከኦሎምፒክ ታገደ። እውነተኛው አሸናፊ ቶማስ ሂክስ የተባለው አሸናፊም ቢሆን አሰልጣኞቹ በመንገድ ላይ ብራንዲን የአይጥ መርዝ ካለበት ከስትሪክኒን ጋር ቀላቅለው እንደ አበረታች መድኃኒት ሰጥተውት ነበር። መስመሩን ሲያልፍም ሞት አፋፍ ላይ ደርሶ ነበር። ሌሎቹም አንድ ኩባዊ ሯጭ መንገድ ስቶ፣ ሌላ ደቡብ አፍሪካዊ ሯጭ በዱር ውሾች ተባሮ፣ በአጠቃላይ ከ32 ሯጮች ውድድሩን የጨረሱት 14ቱ ብቻ ነበሩ። ተመልካዮቻችን፣ እንዳያችሁት የኦሎምፒክ ታሪክ በወርቅ ሜዳሊያዎችና በዓለም ሪከርዶች ብቻ የተሞላ አይደለም። በሰው ልጅ እንግዳ ባህሪ፣ በአስደናቂ ጽናት፣ በአጋጣሚ፣ በስህተትና ከስህተት በመማር የተሞላ ነው። ኦሎምፒክ የሰው ልጆች በሙሉ ድክመታቸውም ሆነ በድንቅ ጥንካሬያቸው የሚታዩበት ትልቅ መድረክ ነው። እናንተስ ከእነዚህ ታሪኮች ውስጥ የትኛው አስገረማችሁ? ሐሳቡን በ comment መስጫው ላይ አጋሩን። ቪዲዮ ከተመቾት like እና share ማድረጎን እንዲሁም ለቻናሉ አዲስ ከሆኑ ቻናሉን subscribe ማድረጎንና ደውሏን መጫን አይዘንጉ። በቀጣይም በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።